ዛሬ እንግዲህ አብርሽ ተንበርክኮ ፍቅርን ታገቢኛለሽ የሚልበት ቀን ደርሷል። የመጀመሪያ የፍቅርን ሀሁ ያልሁት ባንቺ እኮ ነው ፍቅሬ ሁሉንም ያየሁት በሚለው ዛሬ ማታ በልዩ surprise ቪዲዮ ይጠብቁ ብሎ ቀለበቶችን ደርድሯል። ዛሬ እንግዲህ ፍቅርና አብርሽ ቀይ በነጭ ሆነው መጥተውልናል። ከዚህ በፊት አብርሽ ለፍቅር የምትወጂውንና ትልቅዬ የምትፈልጊውን surprise አረግሻለሁ ሲላት ነበረ። ነገር ግን ቀለበት ይሆናል ብዬ እኔ በጭራሽ አስቤም አልሜም አላቅም ነበረ። ዛሬ ፎቶቸውን እንደዚሁም ደግሞ ቀለበቱንና surprise አረጋታለሁ የሚል ፎቶ ለቋል። ቪዲዮ ማታ ይለቀቃል። እኔ ትናንትና እኮ ተናግሬ ነበር። አብርሽ ወሰነ፣ ቆረጠ ከዚህ በኋላ። ምክንያቱም ደግሞ ሩታ የወሰነችው ውሳኔ እኔ ከፍቅር ጋር ያለኝ ነገር ልክ ነኝ ብዬ እንዳስብ አድርጎኛል ሲል ነበረ። ፍቅርም ደግሞ ለፉ ከዚህ በኋላ ለመወስናቸው ውሳኔዎች ምንም አይነት ጥያቄም እንድትጠይቀኝ አልፈልግም፣ መልስም አልሰጥህም ስትል ነበር። እኔ የገረመኝ ነገር ፍቅር ትናንትና ፉጋ ሄዳ ነበር። ታሞ እጁን አስሮ ተሳስሮ ነበር። አይታችሁታል ብዬ አስባለሁ። ሁላችሁም ይቅርታ ልትለውና ቀጣይ ህይወታችንን ላወራህ ነው ብለው ነበርና በሰዓቱ ፉ ስለተናደደ ምንም ነገር መስማት አልፈለገም። ውጭ ምናምን ብሎ ነበር ያባረራት። ከአጠገቡም የሆነ ሴት ነበረች፣ እሷ ምናምን ብቻ ፍቅርን ገፍተዋት ነበረ። ፍቅርም ደግሞ ድርቅ ባለ ነገር ነበር የሄደችውና እሺ በአንድ ቀን ሀሳብ ቀይረሽ ነው ዛሬ ከአብርሽ ቀለበት የምታረጊው ወይንስ ምንድን ነው? እኔ የመጀመሪያ ፍቅረኛው ናት አውቃለሁ። መጀመሪያም ወደ social media ላይ መጀመሪያ አምጥቶ ፎቶዋን post ሲያደርግ የመጀመሪያ በቃ አልረሳውሽም ከአንቺ ጋር መኖር እፈልጋለሁ በሚል ዘፈን ነው አቀናብሮ post ያደረገው። ሁላችንም አይተናል እናውቃለን። እና ግን እዚህ ጋር እኔ ግራ የገባኝ ነገር ማለት ነው ህይወት በእንደዚህ ደረጃ ነው እንደሚቀጥለው። አሁን ለምሳሌ ፍቅርና አብርሽ በስሜት ተነድተው ነው ይሄን ነገር ሊያረጉ የቻሉትኝ። ለምን በአንድ ጊዜ ፉን እንደ መስቲካ ተፍተሽ ልጥዋችም ፍቅርዬ፣ አንቺም ለፉ ታስፈልጊዋለሽ፣ ፉም ደግሞ ለአንቺ ብዙ ነገር አድርጓል፣ አንቺም ደግሞ ለፉ ብዙ ነገር አድርገሽለታል። ማለት ሁለታችሁም እኩል ናችሁ። አብርሽም ደግሞ እዚህ ጋር ሩታን ገፍተህ ወይንም ደግሞ እሷ እያለቀሰች ማለት ቀለበቷን እንኳን ከእጇ ላይ አላወጣችሁም እና ታዲያ እንዴት ነው ፍቅር ጋር ሄደህ ቀለበት የምታደርገው? በእርግጥ ፍቅርና አብርሽ አንድ ስለሆኑ ቀለበት ሊያደርጉ ስለሆነ በጣም ብዙዎቻችሁ ደስ ብሏችኋል። እኔ እናንተን እንኳን ደስ አላችሁ እላለሁ። እኔ ግን መጨረሻውን ሳላይ ደስ ብሎኛም ልልም አልችልም፣ አላለኝም ልልም አልችልም። በቃ እኔ 50-50 50-50 ነኝ ማለት እዚህ ጋር ሴት ነኝ እኔ ዝሙትን አላበረታታም፣ አልገፋፋም። ለምን እንግዲህ ፍቅርና አብርሽ የተለያዩት አንድ አመታቸው ነው። Sorry፣ አብርሽና ሩታ የተገናኙት አንድ አመታቸው ነው። ፍቅርና አብርሽ ራሱ ከተለያዩ እንደዛ ነው። ቤተሰቦች ለምን ሩታ ወደዛው ነው የመጣችው፣ ወደዛው ምንም አልቆየችም። ፍቅር ወጣች፣ ሩታ ገባች። ከዛ አሁን ደግሞ ሩታ ወጣች፣ በሳምንታት ልዩነት ፍቅር ገባች። እና ታዲያ ይሄ ነገር ለትውልድ ምንድን ነው የሚያስተምረው? እውነት ትውልድ ነው የሚያበላሸው ብዬ ነው የማስበው። እና ለትውልድ መልካም ነገር አለው ብዬ አላስብም። ግን እንደ አንድ ግለሰብ ሆኜ ስናገር አብርሽ ምርጫውን ማድረግ ይችላል። እኛንን እንዲያውም እየገፋፋ ነው የነበረው ብዙ ጊዜ፣ ኧረ ይሄ ነገር ስህተት ነው ልክ አይደለም እያለን የነበሩ እኛንን። እሱም ደግሞ ተናግሯል። አንድ ሰው ፍቅርን እንዲናገርብኝ አልፈልግም፣ በእኔ ሰበብ አንድ ሰው ፍቅርን ሲሰድባት መስማት አልፈልግም ብሏል። መከታ ጋሻ መሆኑ ለፍቅር ደስ ብሎኛል። እኔ ፍቅር ስታለቅስ፣ ስትጎዳ፣ ስትወድቅ ማየት አልፈልግም። Of course እንደዛውም ደግሞ ሩታም ተመሳሳይ ሴት ነኝ፣ የሴት ስሜት ይገባኛል። ገባችሁ አይደለም? እና አሁን አብርሽ በዚህ በቅስፈት ለፍቅር ቀለበት አደረገላት። እሺ እንመን። እሺ በቅስፈት ደግሞ ተቀይሮ ሩታ ጋር ሄዶ ድጋሚ ቀለበቷን ያው አላወለቀችም፣ ድጋሚ ቀለበት ላርግልሽ እንደማይል ምን ያህል እርግጠኛ ናችሁ? አንዳንድ ጊዜ የሆነ ሰው የተዋችሁ ወይንም የተዋችሁት ሰው ድጋሚ ወደ እናንተ ሲመጣ ለምን መጣ፣ ምን ፈለገ፣ ምን አጣ ብላችሁ መጠየቅ አለባችሁ እንጂ ሲሄድ ባይ ሲመጣ ተቀባይ መሆን የለባችሁም። እንደ አንዳንድ ጊዜ ለራሳችንም ክብር ያስፈልጋልና አብርሽ ወደ ፍቅር የመጣው ታውቃላችሁ፣ ከሩታ ጋር ሰላም በነበረበት ሰዓት ላይ ፍቅርን መለስ ብሎ አይቷታል? አላያትም። ልክ ከሩታ ጋር ሲጣላ ነው ወደ ፍቅር ጋር የሄደው። ገባችሁ አይደለም? ይህ ማለት መጀመሪያ ሊያስቀና ነበር የሄደው፣ ግን በመካከላቸው ሰፊ ክፍተት ሲፈጠር ምን አደረገ? ሩታ ከሄደች ፍቅር እያለች በሚለው ወደ ፍቅር ጋር ተቀየሰ ማለት ነው። ይህ ማለት አብርሽ ጥቅሙን ወይንም ደግሞ ስሜቱን እያስከበረ እንጂ የሆነ ሰው እንዴት ነው እየጠቀመ እንዳይመስላችሁ። ፍቅርም ደግሞ የመጀመሪያዋ ስለሆነ maybe መስሏት እየተቀበለችው ሊሆን ይችላል እና ግን አንዳንድ ጊዜ በእኛ ላይ እንዲደርስ የማንፈልገውን ነገር በሰው ላይ ማድረግ ይሄ አግባብ ነው ብዬ አላስብም። ለምን ዋጋ ያስከፍለናል። እና እኔ መጨረሻውን ሳላይ ምንም ነገር ማለት አልፈልግም። ምንም congratulation ም አልልም፣ ምንም አልልም። በእርግጥ ደግሞ ሩታን ብትሆን ጥፋት አለባት፣ ይገፍተዋለች። እውነት አሁን ሜሪን ልታስታርቃቸው የነበረ ሰዓት ላይ እኮ አብርሽ እኮ ተስማምቶ ነበረ። ሩታን አልፈልግም፣ ተፋተናል፣ በቃ ከዚህ በኋላ አንድ ላይ መሆን አንችልም ያለችው የበተነችው ሩታን አገባችሁ። አብርሽ አሁንም ልቡ እየወላወለ ነው። ሩታ ጋር መሆን ይፈልጋል። ሩታ ከሌለች ደግሞ ፍቅር አለች። እናንተ ተመርጣችሁ ነው እንጂ መሆን ያለባችሁ እንደ አማራጭ ሰው እንዲጠቀማችሁ መፍቀድ የለባችሁም። እና ፍቅርዬ smart ነበረች እስከ ዛሬ። አሁን ግን አላቅም ምን እንደነካት። ያው ስለምትወደው መጀመሪያም ሲለያዩ የተለያዩትኝ በቤተሰብ ምክንያት እንጂ አብርሽና ፍቅር የምር አልተለያዩም ነበር እኮ ታውቃላችሁ። መለያየት አይፈልጉም ነበር፣ ግን ቤተሰብ ከለከለ በሚል ነው የተለያዩትና ቤተሰብ ጣልቃ ስለገባ ነው የተለያዩት። ስለዚህ ተወደው ነበር፣ ይዋደዱ ነበር ማለት ነው። እና ዛሬ of course አምሮባቸዋል። ፍቅርዬ ቀይ በቀይ ነው የለበሰችው። አብርሽ ነጭ በነጭ፣ ያው ነጭ ነገር ይወዳል ታውቃላችሁ፣ ነው የለበሰው። በጣም አምሮባቸዋል። መኪናው ላይ ቁጭ አድርጎ ፍቅርዬን ፈልሰስ እያረጋት ነው። በዚህ በንዴት ደግሞ ሩታ ትመጣለች። ምክንያቱም መኪና የሚባል ነገር አለ ቤተሰብ ታውቃላችሁ። ንብረት መች ተከፈለ፣ ሩታ መች ከቤት ወጣችና እኔ ምን አስባችሁ እንደሆነ አላቅም። እኔ አልገፋፋም ዝሙትን፣ ይቅርታ አድርጉልኝ። እንዴ ወይ ከፈታ አስተጭራሹ ሩታን ፍታትና ከዛ በኋላ በቃ ከፍቅር ጋር ተመለሱ ብትል እንኳን ላምን እችላለሁ። እኔ አላምንም። እኔ አብርሽን አላምነው። ምክንያቱም ይወዛገባል፣ ችኩል ነው። ሲወስን በጣም ይቸኩላል፣ ሲመለስ በጣም ይቸኩላል። እኔ ከአብርሽ ደስ የሚለኝ ነገር ለሰው ክብር አለው አንደኛ፣ ሁለተኛ ነገር ደግሞ እንዴት ብላችሁ ልንገራችሁ፣ ሴት ላይ እጁን አያነሳም። ያ ነገር ደስ ይለኛል። ከዛ ውጪ የሚወስናቸው ውሳኔዎች ችኩላቸው አለቀ። ለዛም ደግሞ እኔ አሁን በሚደረገው ቀለበት አላምንም። ምክንያቱም እንግዲህ እኔ አፌ ሞልቼ ቀለበት ሊደረግ ነው እያልኩ ያለሁትኝ ስላሳየ ነው፣ አብርሽ ስለተናገረ ነው። ጽሁፉ ጋር ሄዳችሁ ብታዩ ሁለት ቀለበት አለ። ይሄ ማለት ለፍቅር ቀለበት ሊያደርግ ነው ማለት ነው። እንግዲህ ከዛ አንጻር ተነስቼ ነው ቤተሰቦቼ፣ እና የእናንተን ስሜት comment ላይ አስቀምጡልኝ። እንደኔ ግን በእርግጥ ቤተሰብ ቢለያያቸው እነሱ እየተዋደዱ ቢለያዩም፣ ነገር ግን አብርሽ ደግሞ ቢወዳት ፍቅርን ይጠብቃት ነበር። ቶሎ ብሎ ሩታን አይቀበልም ነበር። ሩታን ከተቀበለ በኋላ ደግሞ እኮ በሳምንት ልዩነት ሩታ አልመለስም ስትል ጫካ ነው የገባው ገመድ ይዞ፣ ቤተሰብ ገመድ ይዞ እየሮጠ ጫካ አስባችኋል? የሆነ ሴት እምብኛ ላይ ተብሎ ሰው ራሱን ሲያጠፋ ምን አይነት ስሜት ነው የሚሰማችሁ? እና ለዛ እኔ አብርሽን ላምን አልችልም፣ ይቅርታ። ግን ደግሞ ህይወቱ ነው፣ እኔ ማስገደድ አልችልም። ከዚህ ወደዚህ ና፣ ይሄን አታርግ፣ ይሄን አርግ እያልኩ እንደ ህፃን እንዴ ነው ልቆጣ አልችልም። ምክር ሰጣለሁ። ከተቀበለ የሆነ ሰው ይቀበላል፣ ካልተቀበለ ደግሞ የራሱ ምርጫ መኖር ራሱ ማለት ራሱ ነው በራሱ ላይ መወሰን የሚችለው እንጂ እኔ አይመለከተኝም በሚለው ሩታ ጽናቱን ይስጥሽ ያበርታሽ ከማለት ውጭ ምንም አይደለም። ፉም እንደዛው ተመሳሳይ ጽናቱን ይስጥህ ያበርታህ ከማለት ውጭ ምንም ነገር የምለው ነገር የለም። ፍቅርና አብርሽ ደግሞ እውነት ከሆነ ያው ያጣፍጥላችሁ። በቃ ሌላ ምንም አልልም። ሌላ ምንም አስተያየት የመስጠት ሞራልና አቅም ራሱ አንሶኛል። ደስታችሁ ደስታችን ነው በሚለው ቤተሰቦቼ የእናንተን ሀሳብ comment አስቀምጡልኝ። Bye bye።